ላለመዋሸት ሸሃዳ መቀበል እፈልጋለሁ ግን
አብረህ እየተከተልክ በል።
እሺ።
አሽሃዱ።
ባሳለፍነው ቅዳሜ እናት የአራት ልጆቿን ህይወት እዚሁ አዲስ አበባ ውስጥ ቀጥፋለች። ምክንያቱ ምን መሰላችሁ? እናቲቷ ላይ ሲህር ተሰርቶባት የሲህር ወይም የድግምት በሽታ ታማሚ ነበረች። አራቱንም ልጆቿ፣ የመጀመሪያ ልጇ 13 ዓመቱ ነው። ከሱ በታች ያሉትን ሙሉ ለሙሉ አፍና ገደላቻቸው። አራቱ ልጆች ኮልፌ ኢስላም መቃብር ተቀብረዋል። እሷ ወደ እስር ቤት ገብታለች። ለዚህ ሁሉ የዳረጋት ነገር ምንድን ነው? ይሄ ድግምት። እናንተ ሰው ላይ ድግምት የምትሰሩ ጠንቋዮች፣ የጠንቋይ ተባባሪዎች ተው፣ አላህን ፍሩ። የስንቱን ቤት ህይወት አመሰቃቀላችሁት። ለትንሽ ለዱንያ ጥቅም ብላችሁ ሰው በምቀኝነት በማታገኙት በቅናት በምቀኝነት መንፈስ የስንት ሰው ህይወት አበላሻችሁ። አላህ ህይወታችሁን ያበላሸው። ሌላው ደግሞ በዚህ ምቀኝነት ክፋት በበዛበት ዘመን ትንሽ ስትለወጥ አይኑ በሚደማበት በማይመለከተው ነገር በቅናት መንፈስ በሚወጣጠርበት ዘመን አዝካረ ሰባና ወልመሳ የምትረሱ ሰዎች በህይወታችሁ ላይ እየፈረዳችሁ ነው። ቢያንስ እንኳን አያተል ኩርሲን አትርሱ። ጠዋት ጠዋት፣ ማታ ማታ። ሰው በዚህ ሰዓት ተበላሽቷል። ምንም ለማይጠቀም ይቀናብሃል፣ ያሐስድብሃል፣ ህይወትህን ያበላሽብሃል። አያተል ኩርሲን መቅራት ካልቻልክ እንኳን ቁል ሁወላሁ አሐድ ሁላችንም አፍዘነዋል። ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ዘውትር ጠዋትና ማታ ልምዳችን እናድርገው። ከዚህ አደጋ ራሳችንን እንጠብቅ። አሰላሙ አለይኩም ወረሕመቱላህ።
ብስሚላህ ራህማን ራሒም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አንዳንድ ክስተቶች ከተከሰቱ በኋላ 10 ዓመት ሞልቷቸው፣ 20 ዓመት ሞልቷቸው ልክ ትናንትና የተከሰቱ ያክል እየተመላለሱ እንትን ይሉብናል፣ እናስታውሳቸዋለን። እና የዛሬ 10 ዓመት ገደማ አንድ ክስተት ተከስቶ ነበር። ያ ክስተት ሲከሰት ለዚያ ክስተት በጣም ቅርበት የነበረው ልጅ ነው ይሄን ነገር የነገረኝ ማለት ነው። ያው በደንብ አድርጎ ያውቋል ታሪኩን፣ አንድ ባንድ ያውቋል። እና ሲነግረን ታሪኩን ስሰማ ወላሂ ትልቅ ትምህርት ነው የሆነኝ። ለእናንተም እስቲ ትምህርት ከሆናችሁ ብዬ ነው ያመጣሁት። የዛሬው ትምህርት ያው ሙስሊሙን ብቻ አይደለም ሁሉንም ነው የሚመለከተው። ለመጀመሪያ ያክል ነቢዩ ሰለላሁ ዐለይሂ ወሰለም ስለዚህ ነገር ሲናገሩ ምንድን ነው ያሉት? ለይሰ ሸዲዱ ቢሱርዓቲ ወኢነመ ሸዲዱ ለዚ የምሊኩ ነፍሰሁ ዒንደል ገደብ። ጠንካራ ሰው ብሎ ማለት እኮ ሰውን የደበደበ አሊያም ደግሞ የጣለ ምናምን ሳይሆን ንዴት ባለበት ሰዓት ወይ ደግሞ ንዴት እሱን ለሌላ ነገር መገፋፋት ሲጀምር ነፍስያውን ያዝ አድርጎ ዋጥ አድርጎ ንዴቱን ማለፍ የቻለ ሰው ነው አሉ ሰለላሁ ዐለይሂ ወሰለም። የእኔ የመልእክቴ ርዕስ በንዴትህ ሰዓት የምትወስነው ውሳኔ ትልቅ ዋጋ ሊያስከፍልህ ስለሚችል ተጠንቀቅ፣ የምትወስነውን ውሳኔ ለይ ለማለት ነው። ዛሬ የምነግራችሁ ክስተት የተከሰተው የዛሬ 10 ዓመት ነው። 2008 ዓመተ ምህረት ገደማ ነው ወደ በኢትዮጵያ አቆጣጠር። ሱብሓነላህ፣ የሆነ ልጅ medical doctor ነው። Medical doctor ከሆነም አልቆየም፣ ገና 2 ዓመቱ አካባቢ ነበር፣ ብዙም አልቆየም። እና ቤተሰቦቹ ባለሀብት ናቸው። ልጁ ብዙ ዓላማ አለው። ቤተሰቦቹም ተስፋ ጥለውበት ነው እንትን የሚሉት። ሐታ ወደፊት በቃ የሆነ ሆስፒታል እንኳ ባይሆን ክሊኒክ ነገር ቃል ገብተውለታል። በቃ በአጭር ጊዜ ውስጥ ይሰራልሃል፣ መጀመሪያ ግን specialize አድርግ ምናምን በሚል እንትን ይሉታል ቤተሰቦቹ። ልጁም ያንን ዓላማ አድርጎ ይንቀሳቀሳል። ምን ይላል? ብዙ ዓላማዎች ነበሩት። ያው ስንትና ስንት ዓመት ነው የለፋው ትምህርት ላይ፣ Medical doctor ለመሆን ምን ያክል እንደሚለፋ ሁላችሁም ታውቃላችሁና። ከዚያ በኋላ ያ ልጅ አንድ ቀን ከጓደኞቹ ጋር ልዝናና ብሎ ይወጣል፣ ለመጠጥ ማለት ነው። ያው በኢስላም መጠጥ ሐራም ነው። እሱ ደግሞ ሙስሊም አልነበረም ልጁ። አላህ ይጠብቀን ሁላችንም ከእንዲህ አይነት ወንጀልና ልጁ ለመጠጥ ወጣ። ከጓደኞቹ ጋር ወጥቶ ጠጥቶ ምን ብሎ ከጠጡ በኋላ ከመጠጥ ቤቱ ይወጣሉ። ልክ ሲወጡ ያው ከጓደኛ ጋር ሲኮን እኮ መንገድ ላይ የምታገኘውን ነገር እየበላህ እንትን እያልክ መሄድ ያምርሃልና መጠጥ ቤቱ ፊት ለፊት እንቁላል በሚጥሚጣ እንቁላል ሰንጥቆ ሚጥሚጣ ነስንሶበት የሚሸጥ ልጅ ነበርና በጣም በርዶስ እዛ ጋር ተቀምጧል። ልጁን ጠርተው እስቲ እንቁላል አምጣ አሉት። ሰጣቸው። አንደኛውን በላ። ከዚያ በኋላ ሁለተኛ ድገመኝ አለው። ሁለተኛ እንቁላል ደገመና ይሄ ዶክተሩ ልጁን ዋጋ ጠየቀው። ስንት ነው የእንትን እንቁላሉ ዋጋ አለው። የእንቁላሉ ዋጋ ይሄን ያክል ብር ነው ብሎ ነገረው። ብሩን አሁን ላይ አላስታውስም ዋጋውም ማለት ነው። ከዚያ ዶክተሩ ምን ብሎ ይመልስለታል? ኧረ ይሄን ያክልማ አስወደድከው፣ አንደኛ ነገር ዶክተር ነው። የዛሬ 10 ዓመት ነው ያው በዚያ ጊዜ ደግሞ አሁን ካለው በጣም በተሻለ ደረጃ ላይ ነበር ዶክተሮች የነበሩት። አንድ እሱ፣ ሁለተኛ ነገር ደግሞ የሀብታም ልጅ ነው ብያችኋለሁ። ይህችን 1 ብር 2 ብር መከራከር ጀመረ ማለት ነው። እንዲህማ አይሆንም፣ ኧረ እንትን መሆን አለበት፣ 2 ብርማ መቀነስ አለብህ ምናምን አለው። ልጁ ኧረ አልቀንስም አለ። እዚህ ብርድ ውስጥ እኮ ተቀምጬ ቤተሰቦቼን አስተዳድራለሁ፣ እናቴና ወንድሞቼን አስተዳድራለሁ ብዬ እንዲህ እንትን ብዬ ብርድ ውስጥ እኮ እንዲህ የምቸገረው ይህችን 2 ብር ፍለጋ ነው። 2 ብሯን ከተውኩላችሁ ደግሞ ምኑን ተጠቀምኩኝ ምናምን ብሎ ይመልስለታል። ባክ እንዲሁም አንከፍልህም አለው። ሞቅ ብሎታልም አይደል? እንዲሁም አንከፍልህም አለው። ማ ዶክተሩ ወደህ ነው የምትከፍለው? ማ እንቁላል ሻጩ። አንድ ሁለት ተባባሉ በንግግር። ያው እንትን ስትሆን ብዙ ጊዜ የሆነ ቦታ ላይ ቦስ ሆነ ስታገለግል አለቃ ሆነህ እንትን ስትል ሁሉም ቦታ ላይ አለቃነት ይሰማሃልና ይሄ ዶክተሩ በጣም እንትን አለና በቃ ሊመታው መጣ። ይሄኛው እንቁላል ሻጩ ደግሞ ከዶክተሩ ጋር ሲያያዙ ወዲያው እንቁላሉን የሚሰነጥቅበት ቢላ ነበረው። ያቺን ቢላ አንስቶ ደረቱ ላይ ሰካበት። ያ ዶክተር ሐኪም ቤት ተወስዶ ሞተ። ቢላሂ አለይኩም እስቲ ወደኋላ ተመልሳችሁ አስቡት። 12 ዓመት ሙሉ class ውስጥ ሲለፋ ከርሞ፣ 7 ዓመት ሙሉ ግቢ ውስጥ አፈር በልቶ፣ ቤተሰቦቹ ስንት ተስፋ እንዳልጣሉበት፣ ለራሱ ስንት ዓላማ አንግቦ እንዳልሄደ፣ ስንት ነገር አስቀምጦ ፕላን እንዳላደረገ በተራ ንግግር በ2 ብር ክርክር እዚያው ጋር ነፍሱን አጣ። አስቡት፣ ስንት ነገር እንደቀበረ እስቲ አስቡት። እናት አባቱ ምን ይሰማቸዋል? ጓደኞቹ ምን ይሆናሉ? በተቃራኒው ደግሞ አስቡት። እናቴና እህቶቼን አስተዳድራለሁ ብሎ በዚያ ብርድ ውስጥ ተቀምጦ እንቁላሉን ሲሸጥ የነበረው ግለሰብ ያቺን ንዴት እንደምንም ብሎ ማለፍ ስላቃተው ብቻ በዚያች ንዴት በወሰናት ውሳኔ ብቻ እናትና እህቶቹን መጦሪያ የሚጦራቸው ሰው አሳጥቶ፣ ያ ብቻ አይደለም፣ የእሱ ህይወት ተመሰቃቅሎ የሰው ነፍስ በእጁ ጠፍቶ እድሜ ልኩን እየተጸጸተ ለመኖር ተዳረገ ማለት ነው። ያ ነገር ከእንቅልፍ ነው ያነቃኝ። እንዴ ምን ችግር ነበረው? ያ ዶክተር አሁን ስንት ነው ያልከው? 7 ብር ቢሉ አሁን ለምሳሌ እንቁላል ሌላ ቦታ 5 ብር ቢሆን አለው። የሀብታም ልጅ ነው ብያቸዋለሁ። ብርም ነበረው። የብር ችግር ኖሮበት አይደለም። ስለዚህ አሁን ያችን ብር መክፈል ይችል ነበር። እንዲሁም እንዲህ በብርድ እንትን ብለህማ አይ ልጨምርልህ ብሎ 5 ብር እንኳ ቦነስ ቢያደርግለት። ይህ ሁላ የሚታሰበው መቼ ነው? እዚህ ጋር ተቀምጠህ ስታስበው ነው። ንዴቱ ላይ ስትሆን ግን አይታየም ያ ሁላ። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም አለዚ የምሊኩ ነፍሰሁ ዐንደ አልገደብ ያሉት። ስትናደድ የሚታይህ ጭንቅላቱን መፍለጥ፣ ስትናደድ የሚታይህ ሰውየው እንዲሁ መግደል። ተግባባን። ወላኪን ዋጋ ያስከፍልሃል። እናት አባቱ ምን ያህል እንደሚቃጠሉ አስቡት። በቅርቡ አንድ ዶክተር ጓደኛ አለኝ፣ ደውሎ በጣም የሚቀፍ እንትን ነገረኝ። ቤተሰብ መሀል በተፈጠረ ችግር ልጃቸውን አስከፍተው ልጃቸውን የማይሆን ነገር ተናግረው ልጃቸው ሄዶ በገመድ ራሱን ሲጥ አድርጎ ገደለ። እስቲ አስቡት፣ ያ ቤተሰብ በዚያች በንዴት ጊዜ በወሰናት ልጁ በወሰናት ውሳኔ እድሜ ልካቸውን አባትም እኔ ነኝ ልጄን የገደልኩት እያለ እያለቀሰ ነው የሚኖረው። ወላሂ ያ ወንድማችን ደውሎ ሲያወራኝ ወላሂ ወላሂ ጨዋታቸውን እሰማ ነበር። የአባትና የእናትን ጨዋት እሰማ ነበር። ሐኪም ቤት ውስጥ ሆኖ ነበር የደወለልኝ። ጨዋታቸውን እሰማ ነበር። እንዴት እንደተቃጠልኩ ውስጤ። በንዴት የምታደርጉት ነገር ዋጋ ያስከፍላችኋል። እርግጠኛ ሆኜ የምነግራችሁ ነገር በንዴት ጊዜ መጥቶ የሚያጀግናችሁ አንተማ ግንባሩን በለው፣ ፍለጠው፣ ቁረጠው፣ ግደለው የሚልህ ወላሂ ደፋርነትህ አይደለም፣ ጀግንነትህ አይደለም፣ ላ ሸይጣን ነው። ለምን? ደም ስለሚፈልግ አንደኛ። ሁለተኛ ነገር ደግሞ አንተን አሳስቶ የእድሜ ልክ ቁጭት ሊያወርስህ ነው የሚፈልገው። ስለዚህ እኔ በዚያ ክስተት ተምሬያለሁ። ከዚያ በኋላ በጣም ብዙ ነገሮች ተከስተውብኛል። ማለት በህይወቴ ብዙ ነገሮች አጋጥመውኛል። ከሰው ጋር መጋጨት አለ። እስከ እጅ ለእጅ ሁላ መደራረስ ይመጣል። ምን አደርጋለሁ? ቶሎ አስታውሳለሁ። የማትተዋወቀው ግለሰብ የማታውቀውን ሰው ልትገለው ሊገልህ ይችላል። እንደ ተራ ነገር ተረስቶ ሐታ አንድም አስታውሳለሁ፣ አረብ ሀገር ላይ ሰው ገሎ በአንድ ብር ምክንያት ሰው የገደለ ሰው ሰምቼ ነበር ታሪኩን። ልክ አሁን እንደነገርኳችሁ ልጅ ማለት ነው። እዳው የሚተርፈው ለእናት ለአባታችሁ ነው። እዳው የሚተርፈው ለጓደኞቻችሁ ነው። እዳው የሚተርፈው ለልጆቻችሁ፣ ለሚስቶቻችሁ፣ ለወንድም እህቶቻችሁ ነው። ስለዚህ ወንድሞችና እህቶች ስንናደድ በተቻለን አቅም ካናደደን ነገር ጥለን መራቅ፣ ያን ነገር ትተን እንሂድ። ፈሪ እንሁን እስቲ፣ ምን ችግር አለው? ለአንድ ቀን ፈሪ ብትሆን ምን ችግር አለው? ምንም እንኳ ፈሪ የማይኮንበት ነገር አለ። አሁን ለምሳሌ የግድ ደፋር የምትሆንበት ነገር አለ። የዲንህ ነገር ሲመጣ የግድ ቆራጥ ሆነህ ልትቆምለት የሚገባ ነገር ሲመጣና የማይጸጽትህ ነገር ከሆነ normal። ከዚያ ውጭ ግን ፈሪ ስለሆንክ ብቻ ነፃ የምትወጣበት ምንም የማይነካ እንትን ካጋጠመክ ችግር የለው። ለግልህ ጉዳይ ከሆነ ፈሪ ሁን። ከምትገድል ወይ ከምትሞት፣ ከምትሰብር ወይ ከምትሰበር ፈሪ ሆነ አሳልፈው። خلاص ፈሪ ይበሉህ፣ ችግር የለውም። ውይ ይቅርታ አጥፍቻለሁ፣ በቃ ይቅርታ አድርግልኝ ብለህ እለፈው፣ ችግር የለውም። ይቅርታ ማለትህ ወይ ያንተን ወይ የሱን ቢያንስ ቢያንስ ጊዜያችሁን ያተርፋል። ጊዜ በአካል እንኳ ባትጎዳዱ ጊዜያችሁን ስለሱ ተናደህ የምትቃጠልበትን ጊዜህን ያተርፍልሃል። በሱም side ስትመጣ እንደዚያ ነው የሚሆነው። ስለዚህ ወንድሞችና እህቶች ተጠንቀቁ። በንዴት ጊዜ የምትወስኑት ውሳኔ ትልቅ ዋጋ ሊያስከፍላችሁ ስለሚችል እንጠንቀቅ ልላችሁ ነው የመጣሁት። አላህ ቀጥተኛውን መንገድ ይምራን፣ ከመጥፎ ነገር ሁላ ይጠብቀን። በንዴት ጊዜ የማይሆን ውሳኔ ወስነን ከምንጸጸት ሳይሆን የነቢዩን ሰለላሁ ዐለይሂ ወሰለም ንግግር አስታውሰን ወደ ራሳችን ተመልሰን በዱዓ ችግሩን የምንፈታ ያድርገን እላለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ላለመዋሸት ሸሃዳ መቀበል እፈልጋለሁ፣ ግን ውስጤንም ከሚረብሹት መጀመሪያ ላይ አንድ ሶስት ጥያቄዎች አለኝ። እነሱን ልጠይቅና መልሰህልኝ ክብሩ ከተገባኝ ብቀበል ደስ ይለኛል።
እሺ፣ ጥያቄ ምንድን ነው?
እሺ፣ ሌላው እንዳነበብኩት እኔ ባለሁበት የኦርቶዶክስ እምነት እናታችን ቅድስት ድንግል ማርያም የኢየሱስ ክርስቶስ እናት ትባላለች። ኢየሱስ ክርስቶስን በድንግልና የመውለድ ሀቅ ማንንም የማያሻማ ቢሆንም ካጠፋው ይቅርታና የእኔ ጥያቄ ፈጣሪ በፍጡሩ የመፈጠሩ ሚስጥር ምክንያት ምን ይሆን ነው። ይህን በእርግጥ አንተን መጠየቅ ያሳፍራል፣ ይቅርታ። ሌላው ከዚሁ በተያያዘ በእስልምና ደግሞ ካልተሳሳትኩ ቅዱሱ ቁርአን ማርያምን የኢየሱስ ወይም የኢሳ እናት ነች ይላታል። እሱም በእስልምና እንደ ነቢይ ይቆጠራል መሰለኝ። እናም ጥያቄ አንድ ኢየሱስ እናንተ ጋር ነብይ እኛ ጋር ፈጣሪ እንዴት ሊሆን ቻለ የሚል ነው። የመጨረሻና ከዚሁ በተያያዘ ደግሞ ኢየሱስን በእስልምና መወለድ ሳነብ ኢንተርኔት ላይ እንደ ተአምር ይቆጠራል፣ ማርያምም በዚህ ተአምር ውስጥ ቁልፍ ሚና አላት ይላል። ይህ ተአምርና ሚና የተባለው የእናታችን ማርያም ኢየሱስን በድንግልናና በመውለድ ችሎታዋ ብቻ ነው ወይስ በኢየሱስ መወለድ የቅዱሱ አላህ ፍቃድና ጠቢብነትን ማሳያ ስለሆነ ነው ወይስ ሌላ መልእክት አለው የሚል ነው።
በጣም ጥሩ። አዎ፣ ድንግል ማርያም በድንግልናዋ ማንም ወንድ ሳይነካት፣ ልብ በሉ፣ ሳይገናኛት ብቻ አይደለም፣ አንድ ባዕድ ወንድ እንኳን እንዲህ አድርጎ ነክቷት የማታውቅ እንደሆነች ተነግሯል በቁርአን ላይ። ወለም የምሰስኒ በሸር አለች፣ ወንድ ያልነካኝ ስሆን የምትለውን ቃሏን አላህ አረጋግጦ አስፍሮላታል። ማንም ወንድ አልነካትም። በዚህ ማንም ወንድ ሳይነካት በድንግልናዋ ሳለች አምላክ አላህ ስብሐነሁ ወተዓላ ተአምራዊ በሆነ መንገድ ያለ ወንድ ግንኙነት ከእርሷ ልጅን ፈጥሯል። ገብቷችኋል አይደል? ይሄንን ምክንያቱንም ጠይቃ ነበር፣ ለምንድን ነው የሚለውን መልአኩ ገብርኤል መጥቶ ይህን በነገራት ጊዜ ጠየቀችው። ወሊነጅዐለሁ አያ፣ አምላክሽ አላህ ይህን ከአንቺ የማደርገው ተአምርን ላደርግ ዘንድ ነው ብሎሻል። ተአምር ማለት እስከዛሬ ሲደረጉ ከነበሩ ነገራቶች ወጣ ያለ፣ በተለምዶ የማይታወቅ፣ ያንን ጥሶ የመጣ ማለት ነው። ከዚህ በፊት ያለ ወንድ ከሴት ብቻ የተፈጠራለ ወይ? የለም ነበር ከእርሷ በፊት። ገብቷችኋል አይደለ? ነገር ግን ከእርሷ ይሄን ነገር አምላክ አላህ ስብሐነሁ ወተዓላ በማድረግ ለካ አምላክ ያለ ወንድ ግንኙነት ከሴትም መፍጠር ይችላል ማለት ነው የሚለውን የአምላክ ኃይል ሙሉ እንደሆነ ሰዎች ይረዱ ዘንድ ለማድረግ ያደረገው ጥበቡ ነው። መልአኩ ገብርኤልን ጠይቃ እሷ ይሄንን ብሏታል። ወሊነጅዐለሁ አያ፣ ተአምረኛነቱ ከሁለቱም በኩል ነው። የተአምሩ ባለቤት ማን ነው? ይሄን ነው እንድታስተውል የምፈልገው። ያ አንዱ አምላክ ነው። የመሲሁም አይደለም፣ የማርያምም አይደለም። የእነርሱ አስተዋጽኦ አለበት ወይ? የለበትም። አድራጊው ሁሉን ነገር ሰሪው ያ እርሱ ነው። ገብቷችኋል አይደለ? ሁለቱንም ግን ተአምር አደረጋቸው አምላክ አላህ ስብሐነሁ ወተዓላ። ሁለቱንም ተአምር እንደሆነ ይገልጻል። ሁለቱንም ተአምር እንደሆነ አላህ ስብሐነሁ ወተዓላ ይገልጻል። ከእሱም አንጻር ተአምር ነው፣ ከእሷም አንጻር ተአምር ነው። والتي أحصنت فرجها فنفخنا فيها من روحنا وجعلناها وابنها آية للعالمين ይላል። እርሷንም ልጇንም ለዓለማት ድንቅ ተአምር አደረግኳቸው ይላል አላህ። እርሷንም ልጇንም ተአምር አደረግኳቸው። የእርሷም ተአምር ነው፣ ያለ ወንድ ማንም ወንድ ሳይገናኛት የወለደች ሴት ያቻትና ተብላ ትገለጻለች አይደለ? ተአምር ነች። እርሱም ተአምር ነው። ያለ አባት ከእናት ብቻ የተፈጠረ የተገኘ በማለት ይሄም ለእርሱም ተአምር ነው። ገብታችኋል አይደለ? አምላክ በእነርሱ ላይ ድንቅ ስራውን ተአምሩን አሳይቷል። አዎ ተአምር ናቸው። ገብታችኋል አይደል? የዚህ ግን ባለቤቱ ማን ነው ነው? ያ አንዱ አምላክ፣ ያንን አንዱን አምላክ ነው ልንደነቅበት የሚገባው። ያንን አንዱን አምላክ ነው በዚህ ነገር ላይ ልንገረምበት የሚገባው። ገብታችኋል አይደለ? ያ ነው። ስለዚህ ክርስቶስ ለምንድን ነው ታዲያ ከተወለደስ በኋላ ወይ ከተፈጠረ በኋላ ምን ለመሆን ነው የሚለውንም ማርያም ጠይቃ ተመልሶላታል። ወረሕመተን ሚና አላት። ቀጥሎ መልአኩ ገብርኤል ምን አላት? አምላክሽ አላህ ተአምር ላደርገውና ልክ እንዲሁ ደግሞ ከእኔ የሆነ እዝነት ሲሆን አለ። ለማን? ለእስራኤል ሰዎች። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከእኔ የሆነ እዝነት ናቸው ለዓለም ሰዎች ብሎ ይገልጻቸዋል። ነቢያቶች የአምላክ እዝነት ናቸው ለሰው ልጆች። አምላክ ሲያዝን ጊዜ ለሰዎች ከራሱ ጋር ሊያስተዋውቃቸው፣ ሊያስታርቃቸው፣ ሊመልሳቸው ሲፈልግ ነቢያትን ያስነሳና ይልካል። ያ ነቢይ ስለ አምላክ ማንነት ሲናገር እነዚያ ሰዎች ሲያውቁና አምላክን ሲገዙ ሲያውቁ ጊዜ ዛኔ ከእርሱ ጋር ህብረትን ይፈጥራሉ ማለት ነው። ገብታችኋል አይደለ? ስለዚህ አምላክ አላህ ስብሐነሁ ወተዓላ መልእክተኛ አድርጎ ሊልከው ከእኔ የሆነ እዝነት የሚለውን በሌላ ቦታ ላይ አላህ ሲገልጸው ምን አለ? ስለ መሲሁ ሲነግራት ለማርያም ወረሱለን ኢላ በኒ እስራኤል አለ። ወደ እስራኤል ልጆች የምልከው መልእክተኛ አድርገዋለሁኝም አላት። ያችሁ ለእስራኤል ሰዎች የተላከ ነው። ለእስራኤል ሰዎች በቃ እንደ አርአያ ተደርጎ የተመረጠ ነው። አምላክ አላህ ስብሐነሁ ወተዓላ ይሄን ሌላ ቦታ ላይ በሱረቱ ዙኽሩፍ ላይ ሲናገር ምን ይላል? إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። እርሱ የማርያም ልጅ ጸጋዬን ከዋልኩባቸው መልእክተኞቼ መካከል ነው፣ አገልጋዮቼ መካከል ነው ካለ በኋላ ለእስራኤል ልጆችም ተምሳሌት አድርጌዋለሁ ይላል። እርሱ አዎ በጊዜው ለነበሩ ለእስራኤል ሰዎች መልእክተኛ ነበር፣ ተምሳሌት ነበር፣ ነቢይ ነበር። ለትውልዱ ስለ አምላክ ሰብኳል፣ ስለ አምላክ አስተምሯል፣ ማድረግ ያለበትን ሁሉ አድርጓል። ይህ ነው። በእርሱ በኩል አምላክ አላህ ስብሐነሁ ወተዓላ እንዳልኳችሁ ድንቅ ተአምርን አሳይቷል ለሰዎች። ታቸዋል። ሙታንን የማስነሳት ተአምር ተሰጥቷል። ማየት የተሳናቸውን አይናቸውን የመፈወስ ተአምር ተሰጥተዋል። መስማት የተሳናቸውን እንዲሰሙ ተአምር ተሰጥቷል። ለምጽ ያለባቸውን ዝም ብሎ በመዳበስ ይፈውሳቸው ነበር። ቢስሚላህ በአላህ ስም ብሎ ይፈውሳቸዋል። ወዲያውም አይናቸው እያየ ይፈወሳሉ። መሲሁ ከደጋግ መልእክተኞች ነቢያቶች መካከል ነበር። አላህ በጣም በርካታ ተአምራትን ሰጥቶታል። ይህም በቁርአን ላይ ይናገራል። ምን ይላል? በሱረቱል በቀራ ላይ ወለቀድ አተይና ሙሳ ልኪታበ ወቀፈይና ሚን ባዕዲሂ ቢሩሱል ወአተይና ዒሳ ብነ መርየም ልበይናት ይላል። የማርያምን ልጅ ዒሳንም በጣም በርካታ ተአምራትን ሰጠሁት እያለ። ሌላኛው ምንድን ነው? መሲሁ ዒሳ ዓለይሂ ሰላም የሚደንቅ ተአምራቶችን ካደረጋቸው መካከል ያኒ ከማ ዩርዋ ዛሊክ ይህ እንደተዘገበው መሲሁ ከዕለታት አንድ ቀን ከእስራኤል ወጣ ብሎ መሄድን አሰበ። ለመሆኑ ይሄ መሲሁ ያለበት መንገድ እውነት ነው ወይንስ ሐሰት ነው የሚለውን ለማረጋገጥ አንድ ሰው አብሮት ልከተልህ የምትሄድበት ቦታ አለው። ልከተልህ አለው። መሲሁ እሺ ተከተለኝ አለው። እሺ ተከተለኝ አለው። በጉዟችን ላይ ጉዞ ሊያደርጉ ነው። ስንቅ መያዝ አለባቸው እና ስንቅ እንያዝ አሉ። መሲሁ ዒሳ ዓለይሂ ሰላም አንድ ዳቦ ወይንም አንዲት ቂጣ ይይዛል። ያኛው ደግሞ ሁለት አመጣ። በቃ ስምምነት አደረጉ። በጉዟችን ላይ እነዚህን ሶስቶቹን እንበላቸዋለን ሂደን እስከምንመለስ ድረስ አንተ ያዝ አለውና መሲሁ ለዚህ ሰውዬ ሰጠው። አብሮት መጓዝ ጀመረ። እየሄዱ እያለ የሆነ ቦታ ላይ ሰውየው ይህን አንዱን ቂጣ ተደብቆ ይበላና ሁለት ብቻ ያስቀራል። ቦታቸው አለ። አሁን ወሬው ስለ ቂጣ አይደለም፣ ትልቅ ጥበብ ሊያስተምረው ነው መሲሁ። በዚህ ላይ ትልቅ ተአምር፣ ድንቅና ተአምር ሊያደርግ ነው። ያን ተከታተሉ። በላና ደበቀ። አንደኛው በቃ ሁለት ብቻ የያዘ ሰውየው አንደኛውን በላ። ልክ እየሄዱ እያለ መሲሁ ልክ አውጣና እንብላ ሲለው ጊዜ ሁለት ቂጣዎችን አወጣ። መሲሁ ጠየቀው ሰውየውን፣ አንደኛው ቂጣ የት ሄደ አለው። አይ እኔ አላውቅም አለ። ንገረኝ፣ የት ነው ያደረግከው? የለም በቃ እኔ አላውቅም ብሎ ካደ። አንከረ ዛሊክ አስተባበለ፣ ካደ። ከዚያ አሻለው እና ጉዟቸውን ቀጠሉ መሲሁ ጋር። በቃ አንተ እንደዚህ ነህ ተለየኝ ምናምን ቀጥል አላለውም። መሲሁ ዒሳ ዓለይሂ ሰላም እሺ እንሂድ አለው። ጉዟቸውን ቀጠሉ። እየሄዱ እያለ መሲሁ ዒሳ ዓለይሂ ሰላም እና ሰውየው የሆነ ማየት የተሳነውን ልጅ አገኘ መሲሁ በመንገዱ መካከል። ቢስሚላህ አለና በአላህ ስም አለና አይኑን ፈወሰው፣ አይኑ ተገለጠ። ይህ አይሁድ በጣም ተደነቀ። እንዴ ማየት የማይችልን ልጅ አይኔ እያየ እዚሁ አይኑን ገለጽክለት አለው። ምንኛ የሚደንቅ ተአምርና ስራ ነው ብሎ ተናገረ። መሲሁ ምን አለው? የዚህን ልጅ አይን በመለሰ በአምላኬ በአላህ ስም እጠይቅሃለሁኝ ያችን ቂጣ ማን የበላት አለው። ገብቷችኋል? አይ እኔ አልበላሁም አልወሰድኩም ብሎ አሁንም ሸመጠጠ። እሺ እንሂድ አለው። ቀጠሉ ጉዟቸውን። አሁንም ሄዱ። እየሄዱ እያለ ባህር አጋጠማቸው፣ ትልቅ ውሃ። መሲሁ ዒሳ ዓለይሂ ሰላም ጋር ሰውየው አብረው ናቸው። ይሄን ባህር እንዴት ልናልፍ ነው አንተ መሲሁ አለው። ሰውየው ምን አለ? ማነው ዒሳ ዓለይሂ ሰላም ምን አሉት? እኔ በአላህ ስም ወይንም ቢስሚላህ ብዬ ውሃውን እረገጣለሁኝ እርሱም መሬት ይሆንልናል አለው። ገና ነገረው ወደፊት የሚሆነው። ይህንም ተአምር አድርጓል መሲሁ። በባህር ላይ የመሄድን ተአምር ተሰጥቶ ነበረ። ከዚያ ሰውየውን ቢስሚላህ ብለህ ከእኔ ጋር ውጣ አለው። አብሮት ወጣ። መንገድ ሆነላቸው። በቃ ያ ደረቀ፣ እንዲጓዙ ሆኑ። ልክ ባህሩን ካለፈ በኋላ ሰውየው በጣም ተደነቀ። ይሄ ባህር የነበረን መንገድ እንዲሆን ያደረገ ምን አይነት ተአምር ብትሰጥ ነው አለ። አሁንም ጠየቀው፣ ይሄን ባህር ለእኔና ለአንተ መሬት ባደረገ በአምላኬ በአላህ ስም ጠይቀሃለሁኝ፣ ያችን ቂጣ ማን የበላት ንገረኝ አለው። እኔ አልበላሁም ብሎ ሸመጠጠ ሆነ። መጨረሻ ላይ አሁን መሲሁ ምን አይነት ተአምር ሊያደርግ ነው? አሁንም እየሄዱ እያለ በመንገዳቸው ላይ መሲሁ ዒሳ ዓለይሂ ሰላም ሶስት ድንጋዮችን አነሳ። እነዚህንም ድንጋዮች ወዲያው ዱዓ አደረገ። አላህ ስብሐነሁ ወተዓላ ወደ ወርቅ ቀየረለት። እነዚህን ሶስት ወርቆች ባየ ጊዜ ይህ አይሁድ በጣም ተደነቀ። እንዴ ድንጋይ የነበረ ነገር ወደ ወርቅ ተቀየረ። አሁን መሲሁ ተመልከቱ ጥበቡን። ዒሳ በጣም ጥበብን የተቸረ ነቢይ ነው። አላህ በቁርአን ላይ ጥበብንም አስተምረዋለሁ ልጅሽን ብሎ ቃል ገብቶላታል። ወዩዓሊሙሁ ልኪታብ ወልሕክመተ ተብሏል። ጥበብን ይሰጠዋል ልጅሽንም ተብሎላታል። የዒሳን ጥበብ ተመልከተዋል። ምን አደረገ? እንካ ይሄ ወርቅ አንዱ ለአንተ ነው አለው፣ አንዱ ደግሞ ለእኔ ነው አለ መሲሁ። ሰውየው እንግዲህ የሰው ልጅ በምድራዊ ጥቅም በጣም የተፈተነ ነው የሰው ልጅ ሲባል፣ ሶስተኛው ስለማን ነው የሚሆነው ብሎ ጠየቀ ሰውየው። ዒሳ ምን አለው? ይሄ ሶስተኛው ደግሞ ያችን ቂጣ ለበላት ሰው ነው የሚሆነው አለው። በዚህ ጊዜ ሰውየው እኔ ነኝ የበላሁት በቃ አለ። እኔ ነኝ የበላሁት አለ። ዒሳ ለወርቁን ፈልጎት አይደለም። ዒሳ አላህን ቢጠይቅ ይሄን ምድር እንዳለ ወርቅ አድርግልኝ ብሎ ቢጠይቅ ያደርግለታል አላህ። ገብቷችኋል አይደለ? ስለ ወርቁ አይደለም። የሰው ልጅ ግን ለምድራዊ ጥቅም ምን ያክል ጉጉት እንዳለውና በዚያ ምክንያት እንደሚዋሽ፣ እንደሚቀጥፍ፣ ብዙ ኃጢአቶች እንደሚያደርግ ለመግለጽ ነው። ዒሳ ዓለይሂ ሰላም እኔ ወርቁን ፈልጌው አልነበረም፣ እንካ ሶስቱንም ለአንተ ውሰድ ብሎ ሰጠው። ከዚያስ በቃ እንግዳውንስ አልጓዝም ከአንተ ጋር ልመለስ ነው አለ። ካደው ራሱ። ዒሳ ጉዟቸውን ጠየቁ። ማን ነው ቀጠሉ። ሰውየው ግን ያንን ወርቅ ታቅፎ እዛው ተቀመጠ። ዒሳ እየሄዱ ነው። ከዛ ይሄ ሰው ታቅፎ እያለ ሶስት ፈረሰኞች መጡ። እነዚህ ሶስት ፈረስ እየጋለቡ የሚመጡ ሰዎች ወርቅ ታቅፎ አዩት። ይሄን ሰው እንዴ ለምን ይሄን ወርቅ እኛ አንቀማውም? ይሄን ሰው ገድለ ነው ተባባሉ። ሄዱና ይሄን ሰው ገደሉት። እነዚህ ሶስት ፈረሰኞች ወርቁን እዛው ይዘው ተቀመጡ። ርቧቸው ነበርና እነዚህ ሶስት ሰዎች ለምን ከመካከላችን አንዳችን ሄዶ ቂጣ አይገዛም? እስከዛ ድረስ ይህን ወርቁን ይዘን እዚህ እንቀመጣለን ሁለታችን ተባባሉ። እሺ አሉ፣ ተስማሙ። ከመካከላቸው አንዳቸው ብር ይዞ ሄደና ቂጣ ገዝቶ ሊመጣ ይሄዳል። ይሄ ሰው መንገዱ ላይ እየሄደ ምን አሰበ? ለምንም ቂጣው ላይ መርዝ አድርጌባቸው ገድያቸው እነዚህን ሁለት ጓደኞችን ሶስቱንም ወርቅ ለምን እኔ አልወስድም የሚል ሀሳብ መጣለት። ተመልከቱ ሰይጣን በሰው ልጅ ላይ ምን አይነት ተንኮል እንደሚያሴር። እነዚህ ሁለት ሰዎች ደግሞ እዚያ ሆነው ምን አሰቡ? ለምን ይሄ ጓደኛችን ቂጣውን ገዝቶ ሲመጣ ግንባሩን ብለን ገለነው፣ እኔ እናንተ ብቻ ወርቁን ለምን አንከፋፈልም ተባባሉ። ሁላቸውም በዚሁ ላይ አሰቡ። ልክ ሰውየው ቂጣውን ገዝቶ ሲመጣ መርዝ አድርጎላቸው ይዞ መጣ። ልክ ያንን ሊሰጣቸው ሲያስቀምጥላቸው ገደሉት። እሱን በቃ ተከፋፈልናት ብለው በደስታ ሲቧርቁ ያንን ቂጣ አንስተው ሲበሉ ጓደኛቸውን ገደሉት። እነሱም መርዙን በልተው እዚያው ሞቱ። ሶስት አራት ሬሳ ዒሳ ትቶት የሄደው ሰው ገድለውታል። እነዚህ ሶስት ሰዎች ደግሞ ተገዳድለዋል። ወርቁ ተቀምጧል። መሲሁ ጉዟቸውን ጨርሰው ልክ ሲመለሱ ይሄን ነገር አገኙ። በጣም ደነገጡ። ጓደኛው ሙቷል፣ እዛ ብሎ የተከተለው ሶስቱም ሰዎች ሙተዋል። ወርቁ ግን ተቀምጧል። ማንም አልነካው። ፈአውሐ አላሁ ኢላ ዒሳ፣ አላህ ወደ ዒሳ የተከሰተውን ክስተት ነገረው፣ ተረከለት። ዒሳ ሆይ እዛ በኋላ እነዚህ አንተ ከሄድክ በኋላ እንዲህ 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 ሆኗል ብሎ ልክ አሁን የነገርኳቸውን ታሪክ ሲነግረው ሀከዛ ተፍዐሉ ዱንያ ቢአስሓቢሃ ብለው ዒሳ ተናግረው ጥለውት ሄዱ። የዚች ዓለም ጸጋ፣ የዚች ዓለም ብልጭልጭ ጸጋ በባለቤቶቿ በወዳጆቿ ላይ ልክ እንዲህ ታደርጋለች ብሎ ተናግሮ ሄደ። ታገዳድላቸዋለች። ገብቷችኋል አይደለ? ይህ ነው እና መሲሁ ዒሳ ዓለይሂ ሰላም በጣም ድንቅና ተአምራቶችን ተሰጥተዋል። ይህ ሁሉ ግን አምላክ በእርሱ በኩል ያደረገው ተአምር ነው። ገብቷችኋል አይደል?
አምላክ በነቢያት በኩል በርካታ ተአምርን ሲያደርግ ቆይቷል። በመሲሁም በኩል አደረገ። በሙሴ በኩል ባህርን የከፈለው ማን ነው? ያ አንዱ አምላክ ነው። ሙሴ ለመሆኑ በትሩ መጥቶ መክፈል ይችላል ወይ? አይችልም። በፍጹም። ገብቷችኋል አይደለ? በትሩ አትከፍልም። ሙሴ መክፈል አይችልም። ማን ይህን የሚያደርገው? አላህ ነው። አላህ ሲናገር ምን አለ? وأوحينا إلى موسى أن اضرب بعصاك البحر አለ። ወደ ሙሴም ትእዛዜን አስተላለፍኩኝ፣ በያዝካት ብትር ውሃውን ምታው ይከፈላልም አልኩት አለ። فانفلق فكان كل فرق كالطود العظيم ይላል። በመታውም ጊዜ በበትሩ ለሁለት ተከፈለ፣ ሁለት ጋራ ሆኖ ደርቆም ቀረ አለ። ከዚህ ተራራ ከዚህ ተራራ ሆነ፣ መሀሉ ተከፈተላቸው ሄዱ። አምላክ በነቢያት በኩል ተአምርን ያደርጋል። አብርሃምን እሳት እንዳታቃጥል ያዘዛት ማን ነው? አላህ ራሱ ምን አለ? قلنا يا نار كوني بردا وسلاما على إبراهيم አለ። ኢብራሂምን ወደ እሳት በወረወሩት ጊዜ እሳትን እኔ ነኝ ያዘዝኳት ይላል። አንቺ እሳት ሆይ ለአብርሃም ሰላም ሁኝለት፣ ቀዝቃዛም ሁኝለት እንዳትጎጂው ብዬ አዘዝኳት አለ። እና ይህ ነው የሆነው ነገር። በነቢያት በኩል አምላክ ድንቅና ተአምርን ያደርጋል። በመሲሁም በኩል እንዳደረገው ሁሉ ይህ የመልእክተኛነታቸው የእውነተኛነታቸው ማረጋገጫ እንጂ የአምላክነት ማረጋገጫ አይደለም። ወደዚህ መንገድ ነው የምንጠራቸው፣ ወደዚህ መንገድ ነው የምንሰብካችሁ። ልጆች እዚህ አዛሌል ነው ካላችሁ ቀጥሉ። ባረክ።
አላህ እውነት ተናገረ። አመሰግናለሁ። ሁሱ።
ሻሃዳ ልትይዝ ወሰንክ?
አዎ።
ማሻአላህ። የምለውን ቃል አብረህ እየተከተልክ በል።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله።
رسول الله።
ማሻአላህ። ከዚህ በኋላ ሙስሊም ሆነሃል። ለአላህ ምስጋና ይገባው። አሁን ያልከው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። አንድ ሰው እስልምናን ሲቀበል አላህ ምን ያደርግለታል ለዚህ ሰው ከተባለ የመጀመሪያ የሚያደርግለት በሰለመበት ቀን ያለፈ ኃጢአቱን ስህተቱን ሁሉ ይቅር ይለዋል። ይህን አላህ በቃሉ ላይ ሲናገር قل للذين كفروا إن ينتهوا يغفر لهم ما قد سلف ይላል። ሙሐመድ ሆይ ለእነዚያ ለካዱኝ ባሪያዎች እንዲህ ብለህ ንገራቸው ካለበት ክህደት ቢቆጠቡና ወደ እኔ ቢመለሱ يغفر لهم ما قد سلف ያለፈው ሁሉ ወንጀል ይማርላቸዋል ብሎ ቃል በቃል አላህ ተናግሯል። ይህ ነው። በቀጣዩ ዓለምስ ምን ቃል ተገብቶለታል ለሙስሊም ከተባለ አላህ ራሱ وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار خالدين فيها እያለ ይናገራል። ሙሐመድ ሆይ ለእነዚያ በእኔ በአላህ ላመኑ ሰዎች መልካምንም ለሰሩ አብስራቸው በቀጣዩ ዓለም ገነትን እንደሚወርሱ በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ እያለ ይናገራል። እና ይህ ነው። እንኳን ወደ ነቢያት መንገድ ወደ እነ ኢብራሂም፣ ወደ እነ እስማኤል፣ ወደ እነ ኢስሐቅ መንገድ ወደ ሆነው ወደ ኢስላም መጣህ። ለአላህ ምስጋና ይገባው። አንድ ሰው እስልምና ሲቀበል ሌላው ሻወር እንዲወስድ ታዟል፣ ለሶላት ዝግጁ ይሆን ዘንድ። ከዚያም ስለ ሶላት አሰጋገድ በመማር ለዚህ ላመንከውና ለመሰከርከው አንድና ብቸኛ ለሆነው ለአምላክ ለአላህ ብቻ መገዛትን ትጀምራለህ ማለት ነው። ስምህ ማን ነበር? ምስጉን ነው።
አልአዛር፣ አልአዛር።
አልአዛር።
ወይም ኃይለ መስቀል በክርስትና የነበረው።
አይሽ ደስ የሚል ሙስሊም ስም ማን እናውጣለት? እስኪ ልጆች ስም አውጡ። እኔ ሙሐመድ ቢሆን ደስ ይለኛል።
አዎ፣ እኔም ልቤም አፌም ደጋግሜ ስማቸውን መጥራት ደስ የሚለኝ እሳቸው ነው ቢሆን ክብሬ ከበቃቸው።
ማሻአላህ ማሻአላህ፣ ለአላህ ምስጋና ይገባ። ከዚህ በኋላ ሙሐመድ ነው ስም ወንድማችን ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ከነ ኢብራሂም ከነ ሙሳ ከነ ዒሳ ከቀደምት ነቢያት ጋር አላህ በጀነት ይሰባስበን ሁላችንንም። ይህ ነው። ሌሎች ወንድሞች የምትጨምሩለት ካለ ጨምሩለት። ባረከላሁ ፊኩም።